የእስራኤል ሽማግሌዎች ሳኦል ከሞተ በኋላ፣ ሳኦል በጠላት እጅ ወድቆ ካረፈ በኋላ ወደ ዳዊት ተሰበሰቡና መጡና እንደዚህ አሉ። ቀድሞ ሳኦል እያለ ሕዝቡን ታስገባና ታስወጣ የነበርክ አንተ እንደሆንክ እናውቃለን። 12ቱ ነገድ ውስጥ የነበሩ ሽማግሌዎች ተሰብስቦ ዳዊትን በኬብሮን ምን አደረጉት ይላል? ቀቡት ይላል። ዳዊት ሹመቱን ከተቀበለ በኋላ፣ ዳዊት እውቅናውን ከተቀበለ በኋላ፣ ዳዊት ንጉሥ የሚለውን ማዕረግ ከወሰደ በኋላ ከዳዊት በፊት መዓት ነገስታቶች ማለት መዓት የእግዚአብሔር ሰዎች ተነስተዋል። ይህችን ቦታ ሊይዟት አልቻሉም። ኢያቡሳውያን የተባሉ ኪዳን የሌላቸው ግን የኪዳን ስፍራ የያዙ፣ ቃል የሌላቸው ግን የቃል ቦታ የያዙ። ዳዊት በጣም ልባም ጀግና ንጉሥ ነው። ምንድነው ዛሬ ቃል ሳይኖረው አንተን ይዞ ያለ፣ ኪዳን የሌለ ህይወትን የያዘ ከዛሬ በኋላ ካንተ ጋር ላይሄድና ላይጓዝ ይሰናበታል። የተነገረን ዛሬ ማታ ይዘህ ትወጣለህ። ሁለተኛ መጽሐፈ ሳሙኤል ምዕራፍ 5 ቁጥር 1። የእስራኤልም ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥቶ፣ እነሆ እኛ የአጥንት ፍላጭ የሥጋም ቁራጭ ነን። እስራኤል ቀድሞ ሳለ፣ አስቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበር። እግዚአብሔር አንተን ሕዝቤን እስራኤልን ትጠብቃለህ፣ በእስራኤል ላይ አለቃ ትሆናለህ ብሎ ነበር አሉት። የእስራኤልም ሽማግሌዎች ሁሉ ወደ ንጉሡ ወደ ኬብሮን መጡ። ንጉሡንም ዳዊትን በኬብሮን በእግዚአብሔርም ፊት ቃል ኪዳን ከእርሱ ጋር አደረጉ። ሁለት ነገር፣ በእግዚአብሔር ፊት ቃል ኪዳን ከእርሱ ጋር አደረጉ። በእስራኤል ላይ ንጉሥ ይሆን ዘንድ ዳዊትን ቀቡት። ዳዊትን ምን አደረጉት? ቀቡት። በደንብ ስሙ። ዳዊትን ቀቡት። ቁጥር 6 ዋና መልእክቴ፣ ንጉሱና ሰዎቹ በሀገሩ ውስጥ ከተቀመጡ ከኢያቡሳውያን ለመዋጋት ወደ ኢየሩሳሌም ምን አሉ? ሄዱ። እነርሱም ዳዊት ወደዚህ ሊገባ ነው፣ ሊገባ አይችልም ብሎ አስቦ ነበርና፣ ዳዊትም አለ፣ ዳዊትም ዕውሮችና አንካሳዎች ካልወጡ በቀር ወደዚህ አትገባም አሉት። ነገር ግን ዳዊትም አምባይቱን ጽዮንን ያዛት፣ እርሷም የዳዊት ከተማ ናት። ዳዊትም አምባይቱን ጽዮንን ያዛት፣ እሷም የማን ከተማ? ማሼላባ። አድምጡኝ፣ ዛሬ መልእክት አለ። ምዕራፍ 5 ቁጥር 1 ላይ የእስራኤል ሽማግሌዎች ሳኦል ከሞተ በኋላ፣ ሳኦል በጠላት እጅ ወድቆ ካረፈ በኋላ ወደ ዳዊት ተሰበሰቡና መጡና እንደዚህ አሉ፣ አንተ የምናችን ያሉ የምናችን ቁራጭ፣ የአጥንታችን ቁራጭ፣ የስጋችን ምን ፍላጭ፣ ቀድሞ ሳኦል እያለ ሕዝቡን ታስገባና ታስወጣ የነበርክ አንተ እንደሆንክ እናውቃለን። ንጉሡ ሳኦል ቢሆንም ስትመራ የነበርከው ግን አንተ እንደሆንክ እናውቃለን። ስለዚህ ዛሬ በእግዚአብሔር ፊት ቃል ኪዳን ልናደርግና ልንቀባ ልንሾምህ መጥተናል። የሚገርም ነገር ነው። ዛሬ በደንብ ስሙ፣ በደንብ አድምጡኝ ይህንን ቃል። አሉትና ከዳዊት ጋር ቃል ኪዳን አደረጉ። ዳዊትንም ምን አደረጉ ይላል? በምን ስፍራ ላይ ቀቡት ነው የሚለው? ኬብሮን በተባለች ከተማ ውስጥ ቀቡት። ምን ይሆን ዘንድ ቀቡት ይላል? ንጉሥ ይሆን ዘንድ። በምን ላይ? በእስራኤል ላይ ንጉሥ ይሆን ዘንድ 12ቱ ነገድ ውስጥ የነበሩ ሽማግሌዎች ተሰብስበው ዳዊትን በኬብሮን ምን አደረጉት ይላል? ቀቡት ይላል። አድምጡኝ ዛሬ ከዘመን ዘመን የዘለለ፣ ከዓመት ወደ ዓመት የዘለለ፣ ከቀን ወደ ቀን የዘለለው እርግማን ሰብረ፣ curse ሰብረ፣ ጉስቁልና ሰብረ የተነገረን ዛሬ ማታ ይዘህ ትወጣለህ። ካመንክ ብቻ ጮኸ አሜን በለኝስ። ምዕራፍ 5 ቁጥር 6 ላይ ዳዊት ሹመቱን ከተቀበለ በኋላ፣ ዳዊት እውቅናውን ከተቀበለ በኋላ፣ ዳዊት ንጉሥ የሚለውን ማዕረግ ከወሰደ በኋላ የሚገርም ነገር ነው። በማንም ዘመን ተደፍሮ የማያውቅ ከሙሴ ጀምሮ እስከ ዳዊት ድረስ ጽዮን የተባለች serious ከተማ ያችን ቦታ ያልያዘ ንጉሥ ንጉሥ ሊባል አይችልም። ከዳዊት በፊት መዓት ነገስታቶች ማለት መዓት የእግዚአብሔር ሰዎች ተነስተዋል። ይህችን ቦታ ሊይዟት አልቻሉም። እዚች የጽዮን የምትባለው ከተማ ውስጥ ያሉ እነማን ነበሩ ነው የሚለው Bible? ኢያቡሳውያን የተባሉ ኪዳን የሌላቸው ግን የኪዳን ስፍራ የያዙ፣ ቃል የሌላቸው ግን የቃል ቦታ የያዙ። ምንድነው ዛሬ ቃል ሳይኖረው አንተን ይዞ ያለ ኪዳን የሌለ ህይወትን የያዘ በሽታ ነው፣ ድህነት ነው፣ ጉስቁልና ነው፣ እርግማን ነው። ዛሬ ንገረኝ፣ ዘርዝረው። ዛሬ በጌታ ፊት ነው የምነግርህ። ከዛሬ በኋላ ካንተ ጋር ላይሄድና ላይጓዝ ይሰናበታል። ዳዊት በጣም ልባም ጀግና ንጉሥ ነው። ብሉይ ኪዳን ላይ ከተነሱ ነገስታቶች ውስጥ እግዚአብሔር ለምሳሌነት የሚጠቀመው ንጉሥ ማንን ነው? ዳዊት የሚል የተባለ እንደ ባሪያዬ ዳዊት አካሄዱን አላደረገምና ነው የሚለው እግዚአብሔር። ብዙ ነገስታቶች ወደ 40 ወደ 50 ምናምን ከዳዊት በኋላ የተነሱትን እግዚአብሔር ሲናገር በባሪያዬ ዳዊት መንገድ ስላልሄዱ ይላል። እግዚአብሔር በብሉይ ኪዳን ላይ ካስነሳቸው እንደ ልቤ ያለው ንጉሥ ማን ነው? ዳዊት። ለምንድን ነው እግዚአብሔር እንደ ልቤ ያለው? ዳዊት እንደ ልቡ ሳይሆን እንደ እግዚአብሔር ልብ ኖሮ ስላለፈ። አድምጡኝ ዛሬ እግዚአብሔር በነቢያትና በመዝሙራት በሕግ አዋቂዎች ወይም በሕግ መጽሐፍቶች የተናገራችሁን እንድታስታውሱ እፈልጋለሁ። እግዚአብሔር የተናገራችሁ ነገር አለ። እግዚአብሔር የሰጣችሁ hope አለ። እግዚአብሔር የሰጣችሁ covenant አለ። እግዚአብሔር የሰጣችሁ የተስፋ ቃል አለ እጃችሁ ላይ። እሱ ካለ እንኪያው መልካም። ዛሬ ወደ ተሰጣችሁ hope፣ ወደ ተሰጣችሁ covenant፣ ወደ ተሰጣችሁ destiny አንቺና ዘር ማንዘርሽ ትወጫለሽ። መልእክት አለኝ ለሐዋሳ ቅዱሳን በዚህ ቲቪ ለምትመለከቱ 2010 እግዚአብሔር የተናገረንን ነገር እንይዛለን። ሟርተኞች እያዩ፣ ደጋሚዎች እያዩ፣ አስማተኞች እያዩ፣ ምቀኞች እያዩ፣ ወደረኞቻችን እያዩ እግዚአብሔር የተናገረንን እንይዛለን። ካመናችሁ ጮኻችሁ አሜን በሉ። እና ምዕራፍ 5 ቁጥር 6 ላይ ምን ይላል? ዳዊት እውቅናን ካገኘ በኋላ ወዴት ወጣ ይላል? ወደ አምባይቱ ወደ ጽዮን ወደ ተባለች ከተማ። ይህቺ ከተማ ከባድ ስፍራ ላይ ነው ያለችው። Strategic የሆነች ቦታ ናት። ተራራማው ቦታ ላይ ነው ያለችው። ከላይ ከታች ወደ ተራራ የሚወጣ ሰው ይጠቃል። ብዙ ጊዜ አይታችሁ ከሆነ ተራራ ላይ ነው ያሉት እነዚህ ኢያቡሳውያን። እነዚህ ኢያቡሳውያን የተባሉ ደግሞ ምንድን ነው የሚላቸው Bible? እውርና አንካሳዎች ይላቸዋል። ኪዳን አልባ ኪዳን የሌላቸው እውርና አንካሳዎች ምኑን ይዞታል? የኪዳኑን ቦታ ይዞታል። ዳዊት ንግስናውን የሚያረጋግጥበትን ቦታ ይዞታል። ወደ እናንተ ህይወት ልገልብጠው ይህን ቃል፣ ልመልስ ይህንን ቃል። እግዚአብሔር የተናገራችሁን ነገር እንዳትይዙ ቀድሞ የያዘ ነገር ምንድን ነው? መንገዳችሁን የያዘ፣ ፋይናንሳችሁን የያዘ፣ አገልግሎታችሁን የያዘ፣ destiny ያችሁን የያዘ፣ ትዳራችሁን የያዘ፣ ትምህርት አይምሯችሁን የያዘ አናቱ ይመታ። ዘርጋና ይመታ በሏል።
ለምን መሰለ? ብዙ አባቶች ይህንን ቦታ ሊይዙ አልቻሉም። ብዙ የእግዚአብሔር ሰዎች ይህንን ቦታ ሊረከቡት አልቻሉም። ይሄ ቦታ የኪዳን ቦታ ነው። ይሄ ቦታ serious ቦታ ነው። ዳዊት መንገስ የሚረጋገጠው ይህንን ቦታ ሲይዝ ነው። ይህንን ቦታ መያዝ ብቻ ሳይሆን በቦታው ላይ ለረዥም ዘመናት የተቀመጡ እውርና አንካሳዎችን መሸኘት አለብን። እንድትባረክ እግዚአብሔር የተናገረህን ቦታ ለመያዝ ካሰብክ ጓዳ ውስጥ ያለውን እውርና አንካሳውን ትሸኛለህ። እጃችሁ ዘርጉና እውርና አንካሳው ይሸኛል በሉ። እውርና ምን ይላል? ዛሬ ልንገራችሁ፣ ማይመጥናችሁ ነገር ሳይሆን የሚከተላችሁ የሚመጥናችሁ። ለአንድ ሰው ልናገር ነው። 2010 የማይመጥንን የረከሰ ነገር ምናምንቴ ሳይሆን ወፈር ያለ ጨመር ያለ በእናንተ ቤተሰብ ዘንድ ታይቶ ተሰምቶ ተወርቶ ተዳሶ የማይታወቅ የሰማይ አምላክ እግዚአብሔር ምስክሬ ነው። ነቢይ ነኝ እላችሁ ላይ ተነብያለሁ። ዛሬ እንደዚህ ይልሻል ጌታ፣ እንደዚህ ይልሃል ጌታ። ምናምንቴ አይከተልህም። ታላቅ ነገር ዛሬ ግን ይከተልሃል። እርግማን አይከተልህም። በረከት ይከተልሃል። ጭንገፋ አይከተልህም። ስኬት ይከተልሃል። ድህነት አይከተልህም። ብልጽግና ይከተልሃል። በሽታ አይከተልህም። ጤንነት ይከተልሃል። ውድቀት አይከተልህም። መነሳት ይከተልሃል። ውሰድ አሜን እያልከኝ፣ ውሰድ አሜን እያልከኝ። ማይመጥንሽ ነገር አይከተልሽም። አጠገባችሁ ያለው ሰው ማይመጥንህ ነገር አይከተልህም በሉ። የማይመጥንህ ነገር እዚህ ቤት ውስጥ ዛሬ ማታ ይቀበራል፣ ይቀበራል። አያትን የመጣው፣ ከቅድመ አያትን የመጣው፣ ከቤተሰብ ግንድን የመጣው፣ ወንድሜን ይሻለው፣ እህትን ይሻለው፣ ቤተሰብን ይሻለው የሚል ዛሬ ማታ ይቀበራል። ዛሬ ማታ ይቀበራል። ወዳጆች ስሙኝ፣ ዳዊት ልባም ሰው። ዳዊት ንጉሥ የሚል title ብቻ የተቀመጠበት ሰው አይደለም። ልባም የእግዚአብሔር ሰው፣ በጣም ጀግና ሰው። የሚገርማችሁ ነገር ይህችን ከተማ already እውቅና አገኘ፣ ንጉሥ የሚል ቦታ አገኘ፣ ንጉሥ የሚል ስፍራ አገኘ። Already ምን አለ? መውጣት አለብኝ፣ መውጣት አለብኝ፣ አምባይቱን ጽዮን መያዝ አለብኛል። አባቶቼ ላይዙት አልያዙትም፣ አያቶቼ አልያዙትም፣ ያለፉ የእግዚአብሔር ሰዎች ይህንን ቦታ አልያዙትም። እነዚህ እውርና አንካሳዎች እውቅና ተሰጥቷቸው ለረጅም ዘመን በአምባይቷ ጽዮን ላይ ተቀምጦ ስለነበር የሚያስለቅቅ ትውልድ መጣ። ከዚህ ቤት ስንወጣ ዛሬ ማታ በዘር ማንዘራችን ውስጥ ያለው መርገም እናስለቅቃለን። ዛሬ አንቺ ላይ፣ እኔ ላይ፣ አንተ ላይ የሚመጣው የእግዚአብሔር ቅባት ሰፈር አስቶ የሚሄድ ሳይሆን ሰፈር የሚያስለቅቅ ቅባት ነው። ጩኹና አሜን በለኝ። ያመነ ሰው ጮኾ አሜን ይበለኝ። አትፍራ ወዳጄ። መታርግና ካንተ ጋር ያለው ከነሱ ጋር ካለው ይበልጣል በለኝ። አንድ ሰው፣ አንድ ሰው ውስ ውስ ውስ። ለዚህ ነው እግዚአብሔር አብርሃም ዘፍጥረት 12 ላይ የሚባርኩ የተባረኩ፣ የሚረግሙ በጌታዬ በኢየሱስም በዚህ screen ለምትከታተሉ መያዝ ሆኖላቸው። ውሰድ፣ ውሰድ፣ ውሰዱ። የከተማ ጉስቁልና የሚሰብሩ ሰዎች ይነሳሉ። የሀገርን ጉስቁልና የሚሰብሩ ሰዎች ይነሳሉ። እንደ ዳዊት ጀግና የሆኑ፣ ዛሬ ግን በሆነ በሆነ አጥር የተያዙ፣ ዛሬ በሆነ በሆነ ክልል ውስጥ የተወሰኑ፣ ዛሬ በሆነ በሆነ ነገር ውስጥ የተከበቡ፣ እግዚአብሔር ምስክሬ ዛሬ ይፈታሉ። ወደ ከፍታ ሊወጡ ይፈታሉ። በረከታቸውን ሊይዙ ይፈታሉ። ያመነ ሰው ጮኾ አሜን ይበለኝ። ብዙ ሰው ክንፍ እየተገጠመለት ምን ነው ሲባል፣ አይ ሰፈሬ ልቀይር ነው። ወዴት? አይ አይ ወዴት? አንድ ወደ ተነገረኝ ነገር ለመውጣት ሰፈሬን ቀዬን ልለቅ ስለሆነ ባካችሁ ቀዬን ጠብቁ ቻው እያሉ የሚወጡ ሰዎች እዚህ ቤት ውስጥ ይታዩኛል። የሰማይ አምላክ እግዚአብሔር እንዲህ አለ፣ ራስ እንጂ ጅራት አትሆንም፣ የበላይ እንጂ የበታች አትሆንም፣ ገዢ እንጂ ተገዢ አትሆንም። ይህ መንፈስ ያግኛችሁ። አንድ ሰው ያግኝህ በሉ አንዴ።
ስምኝ፣ አንቺ ዘር ውስጥ የሚለምን ሰው አይገኝም ከዚህ በኋላ። ያመነ ሰው ጮሆ አሜን ይበል። እና ዛሬ ማታ ምን እንደሚሆን ታውቃለህ? በጆሮ የሰማውን ነገር በአይን ታየዋለህ። በአይን ያየውን ነገር በእጅ ትይዘዋለህ። ውሰድ እንጂ አሜን ብለህ። እስኪ ዛሬ አዲስ ነገር ይሆናል በሉ። ከዛ ሄደ ወጣ ይላል። በደንብ ስሙ። ወዴት ወጣ ይላል ዳዊት? ይቺን ከተማ ለመያዝ፣ እግዚአብሔር የተናገረውን ለመያዝ። ከዛ ዳዊት ወደ ከተማዋ እንደመጣ ባወቁ ጊዜ ምን ብሎ አወጁ ይላል? ኢያቡሳውያን ዳዊት ከተማዋን ሊይዝ ወጥቷልና ያውቁታል ጀግና እንደሆነ፣ ዳዊት hero አሸናፊ እንደሆነ፣ ዳዊት genuine የሆነ ነገር የእግዚአብሔር ሐሳብ እንዳለበት ስለሚያውቁ በቃ እስከ ዛሬ እየፎከርን ቁጭ ብለናል፣ እየዛትን ቁጭ ብለናል፣ በዝብዘናል፣ ብዙ ዘመን ቁጭ ብለናል። አለቀልን፣ አከተመልን። ኪዳን የሚያስፈጽም ጀግና ሰው መጣ። ማንም በክርስቶስ ቢሆን ይላል ቆሮንቶስ ላይ ምንድን ነው ይላል? አዲስ ፍጥረት ነው ይላል። አሮጌው ነገር በሱ ላይ ሊሰራ፣ ወዳጄ፣ አሮጌው ነገር ከህይወት ከዘመን ላይ ስላለፈ ስማኝ ዛሬ፣ እኔ አድምጠኝ ዛሬ። ከዚህ ቤት የምትወጣበት spirit special spirit። ምን አይነት spirit? መርገም በእኔ ላይ አይሰራም። አያት ቅድመ አያት ላይ ሰርቶ ሊሆን ይችላል እኮ፣ ቅድመ አያት ላይ፣ ዘር ማንዘር ላይ ሰርቶ ሊሆን ይችላል እኮ። በእኔ ላይ ምን አይልም፣ አይሰራም፣ አይወርሰኝም፣ አይቆጣጠረኝም፣ አይገዛኝም እያልክ ይሄ መንፈስ ይውረሳችሁ። ማንም ሳይኖር የሰማችሁት ትንቢት፣ አጃቢ ሳይኖር፣ እየሰማችሁ ነው። የሚያውቅ የሚያጅባችሁ ባሌለበት ሰዓት በምድረ በዳ እግዚአብሔር የተናገራችሁ ቃል አለ። ዛሬ ትይዙታላችሁ። እስኪ ዛሬ እይዛለሁ በሉ። እግዚአብሔር የተናገረኝን እይዛለሁ በሉ። ዳዊት እውቅናን ካገኘ በኋላ አምባይቱ ወደ ጽዮን ወደ ተባለች ከተማ መውጣት አለብኛል፣ መውጣት አለብኝ። አምባይቱን ጽዮን መያዝ አለብኛል። Strategic የሆነች ቦታ ናት። ብዙ አባቶች ይህንን ቦታ ሊይዙ አልቻሉም። ብዙ የእግዚአብሔር ሰዎች ይህንን ቦታ ሊረከቡት አልቻሉም። እነዚህ እውርና አንካሳዎች እውቅና ተሰጥቷቸው ለረጅም ዘመን በአምባይቷ ጽዮን ላይ ተቀምጦ ስለነበር።
ዳዊት አምባይቱን ጽዮንን ያዘ።
ዳዊት አምባይቱን ጽዮንን ያዘ።
እርሷም የዳዊት ከተማ ናት።
እርሷም የዳዊት፣ ያው ዳዊት እኮ አሁን ካለፈ ስንትና ስንት ሺህ ዓመት ሆኖታል። Still አሁን ኢየሩሳሌም ስትሄዱ፣ ሄዳችሁ ስታዩ የዳዊት ከተማ ተብላ አለች። የሚገርም still ነው። ዳዊት የዛሬ ስንትና ስንት ሺህ ዓመት የወረሳት ከተማ still ነው። የማን ከተማ ተብላለች? የዳዊት ከተማ ተብላ ማለት። እግዚአብሔር ካስነሳቸው ሰዎች መሃል፣ ከሚወደዱ ሰዎች መሃል አንዱ ኢየሩሳሌም ላይ ስትሄዱ የምታዩት ዳዊት ነው። ከሚወደድ፣ እስራኤላውያን ከሚወዷቸው ሰዎች ማለት እና የዳዊት ከተማ የምትባለውን ሄዳችሁ ኢየሩሳሌም ላይ መጎብኘት ትችላላችሁ። ዛሬ አንድ ነገር ልንገራችሁ። በአንቺ ዘመን፣ በአንተ ዘመን፣ በእኔ ዘመን ይህ ኧረ በክርስትና የሆነ ታሪክ ሰርተን እንለፍ እንጂ ኮሮሪማ ሽሮ ብለን እንሙት እንጂ። አረ ወዳጆቼ፣ በአንተ ዘመን የሆነ ታሪክ ይጻፍ እንጂ። ሐዋርያ ዘመን ላይ ጋንግሪ ቢኖር ጋንግሪ ተፈወሰ እከሌ ማን ሲያገለግል። እውነቴን ነው የምላችሁ። በክርስትና ታሪክ የሚጻፍ ነገር እግዚአብሔር በእናንተ ሊያደርግ ይገባል። ዛሬ ያለው ትውልድ ቁሳዊ ነገር ብቻ ነው የሚጠይቅ። ጌታ ሆይ ያን ቤት ስጠኝ፣ ያን መኪና ስጠኝ። ኧረ ከዚህ አይነት ኮልኮሌ ልመና ጌታ ይጠብቃችሁ። ወንድም ይጠይቅ፣ ርስት ጠይቅ። ካሌብ አንዴ ትዝ ይላችኋል። ኢያሱ ለ11ዱ ነገድ በዕጣ አከፋፈለ። እኔ ለእከሌ በዕጣ እንዳከፋፈልክ አልፈልግም አለ።
እኔ መንጥሬ ነው መውረስ የምፈልገው። የቱን? ይህንን ተራራማው ምድር። የቱን? የብረት ሰረገላ ያላቸውን giant የሚባሉትን የሚያስፈሩትን መንጥሬ ነው መውረስ የምፈልገው። ይህን ተራራማው ምድር ስጠኝ አለ። በል አለው። ካሌብንም ኢያሱ ምን አደረገ ይላል? ባርኮ ጸልዮ ሰጠው ይላል። ካሌብም ወጥቶ ይላል ተራራማው ምድር ምን አደረገ ይላል? መንጥሮ ወረሰ ይላል። ሰው ላይ depend እንዳትሆን። እዚህ ነው ዴቭ ያለው። አይኖቼን ወደ ተራራዎች አነሳው፣ ረዳቴ ከወዴት? ሰማይና ምድርን ከሰራ። አይኖቼን ወደ ተራሮች means ምን ማለት ነው? አነሳው means ምን ማለት ነው? ይረዱኛል ብዬ ወደ አሰብኳቸው ሰዎች አይኔን አነሳው፣ ሊረዱኝ ግን አልቻሉም። ግን ቀስ ብዬ ወደ ማን አነሳው? አይኔን ወደ እግዚአብሔር አነሳው። ስጋ ለባሽን ምኑን የሚያደርግ ይላል ኤርምያስ ላይ፣ ትምክቱ የሚያደርግ ምን ይሁን ይላል? የተረገመ ይሁን፣ እርጉም ይሁን ይላል። ወዳጆቼ ዛሬ ልንገራችሁ፣ እውነት ነው ምላችሁ፣ አንተ በክርስቶስ አዲስ ፍጥረት ስለሆንክ አስለቅቀህ መውረስ ትችላለህ። ሰውነትን መቅደስ ላይ ያለ ደም ግፊት ካለ ማስለቀቅ ትችላለህ። HIV ካለ አንተ አዲስ ዘር ነህ። አንተ ምድራዊ ዘር አይደለም፣ ምድራዊ ዘር ውስጥ አይደለም የተፈጠርከው። ያንተ ዘር ሰማያዊ ዘር ስለሆነ ሰማያዊ ዘር ውስጥ እርግማን የለም። ሰማያዊ ዘር ውስጥ ጉስቁልና የለም። ሰማያዊ ዘር ውስጥ ጭንገፋ አለመከናወን የለም። ሰማያዊ ዘር ውስጥ ምን አለ ብትለኝ prosperity። የሰማያዊ ዘር ውስጥ ምን አለ ብትለኝ ኢየሱስን የሚመስል መልክ። ሰማያዊ ዘር ውስጥ ኧረ አንድ ሰው አፈስ ብሎ ይሄ መንፈስ ያግኛችሁ። ስለዚህ ዛሬ ሰኞ እግዚአብሔር በሰጠኝ ምሪት መሰረት ከእድሜያችሁ እኩል የተከተላችሁ ሰንሰለት፣ ህይወታችሁን የተከተለ፣ destiny ያችሁን የተከተለ፣ ጤናችሁን የተከተለ፣ ሰላማችሁን የተከተለ፣ ትምህርታችሁን የተከተለ፣ ቤተሰባችሁን የተከተለ፣ መውጣታችሁን የተከተለ፣ መግባታችሁን የተከተለ ዛሬ ይቆራረጣል። እጃችሁ ዘርጉና ይቆራረጣል በሉ። አንዳንዱ አይምሮን ይዞታል፣ አንዳንዱ ፋይናንሱን ይዞታል፣ አንዳንዱ የሆነ አገልግሎቱን ይዞታል። ዳዊት እንደዚህ ያለ አስለቅቃቸዋለሁ፣ ርስቱን እረከባቸዋለሁ። ዛሬ አይምሮሽ ላይ ያለ፣ መንገድሽ ላይ ያለ፣ ቤተሰብሽ ላይ ያለ፣ ጤንነትሽ ላይ ያለ፣ በመግባትሽ መውጣትሽ ላይ ያለው እድሜ ያስቆጠለው ሰንሰለት እግዚአብሔር ይሰባብራል። አጠገባቸው ያለውን ሰው ጨብጡትና ያቡሳዊ በሉ እስኪ አንዴ። እውርና አንካሳ ከቤት ውስጥ ይወጣል፣ ከዘር ውስጥ ይወጣል። ታሪክ ዛሬ ይቀየራል። ስምህ ዛሬ ይቀየራል። አድራሻ ዛሬ ይቀየራል። ዛሬ ማታ በሉ ተንብዩ በሉ። የእግዚአብሔር ቅባት፣ የእግዚአብሔር እሳት፣ የእግዚአብሔር መንፈስ ይወርድብሃል። እግዚአብሔር ያለን ትይዛለህ በሉ። አንድ ሰው ጮኾ አሜን ይበለኝ። አንድ ሰው ጮኾ አሜን ይበለኝ። በምድረ በዳ እግዚአብሔር የተናገረህን፣ ሰዎች ሳይኖሩ የተናገረህን፣ መጽሐፍ ቅዱስ ሉቃስ ምዕራፍ 2 ቁጥር 25 ላይ ስምዖንም በመንፈስ ቅዱስ ተረድቶ ይላል እግዚአብሔር ከዘመናት በፊት የተናገረውን መሲሁን ኢየሱስን ሊይዝ ወደ መቅደስ ወጣ ይላል። ዛሬ ተነብያለሁ። እግዚአብሔር የተናገረውን ኢየሱስን ያዘው ይላል፣ አቀፈው ይላል፣ ሳመው ይላል። እኔ ተነብያለሁ። ዛሬ ማታ ጤንነትሽን አቅፈሽ ልትወጪ፣ በረከትሽን አቅፈ ልትወጣ፣ ስኬትን አቅፈ ልትወጣ፣ መከናወንን አቅፈ ልትወጣ፣ ድልን አቅፈ ልትወጣ ሰዓቱ ደርሷል የሚል ሰው አሜን ይበለኝ። ጊዜው ደርሷል የሚል አሜን ይበለኝ። ጊዜው ደረሰ የሚል አሜን ይበለኝ። አንድ ሰው ጮኾ አሜን ይበለኝ። ዳዊት እስከሚመጣባት ቀን ድረስ አምባይቷ ጽዮን በአንካሳዎችና በዕውሮች ክዳን በሌላቸው ሰዎች ተይዛ ነበር፣ ታስራ ነበር። ትሰራላችሁ፣ ትለፋላችሁ፣ ታገለግላላችሁ፣ ምን ትላላችሁ፣ ግን ነገር የታሰረባችሁ በሆኑ በሆኑ ነገሮች የታሰራችሁ፣ በሆኑ በሆኑ ነገሮች የተያዛችሁ ምንድን ነው ዛሬ እንደዚህ ሰይጣን እንደዚህ ጠርቅሞ ያሰረባችሁ? በዛ ሀገር system ቢዝነሳችሁ የታሰረ፣ አገልግሎታችሁ የታሰረ፣ መሄድ እየፈለጋችሁ ግን በሆነ ነገር የተያዘ፣ መድረስ የምትፈልጉበትን ቦታ መድረስ ያልቻላችሁ ሰው፣ ዛሬ አንድ ነገር ልንገር፣ እግዚአብሔር ተናግሯችሁ አይምሯችሁ የተያዘ፣ እግዚአብሔር ተናግሯችሁ ጤናችሁ የተያዘ፣ ኩላሊታችሁ የተያዘ፣ ኢኮኖሚያችሁ የተያዘ፣ ትዳራችሁ የተያዘ፣ ሰላማችሁ የተያዘ በጌታ ኢየሱስ ስም ዛሬ ይፈታል። ለምሳሌ ይሄ ጤናማ ሰው ነው። አክሊሉ አረኩ ይባላል። ለምሳሌ እዩት፣ ይህን ሰንሰለት እዩት፣ እዩት። ትሰራላችሁ፣ ትለፋላችሁ፣ ታገለግላላችሁ፣ ምን ትላላችሁ፣ ግን ነገር የታሰረባችሁ፣ መሄድ እንዳለባችሁ መሄድ ያልቻላችሁ፣ እግዚአብሔር ተናግሯችኋል። እግዚአብሔር ገና ከመነሻው ቃል አውጥቶባችኋል። ግን በሆኑ በሆኑ ነገሮች የታሰራችሁ፣ በሆኑ በሆኑ ነገሮች የተያዛችሁ፣ ይኸው ስሙ፣ ዳዊት ወደ ኢያቡሳውያን ሳይወጣ በፊት አምባይቱን ጽዮንን ይዟት የነበሩ እውሮችና አንካሳዎች ነበሩ ይላል። እውሮችና አንካሳዎች ነበሩ። ምንድነው? አድምጡኝ። ምንድነው ዛሬ እንደዚህ ሰይጣን እንደዚህ ጠርቅሞ ያሰረባችሁ ነገር? በዛ ሀገር system ቢዝነሳችሁ የታሰረ፣ አገልግሎታችሁ የታሰረ፣ መሄድ እየፈለጋችሁ ግን በሆነ ነገር የተያዛችሁ፣ በእግር ብረት የተያዛችሁ፣ መፍጠን እየፈለጋችሁ የዘገያችሁ ሰዎች፣ መድረስ የምትፈልጉበትን ቦታ መድረስ ያልቻላችሁ ሰዎች። ዳዊት ሳኦል ዙፋኑን እስኪለቅ ድረስ ወደ ንግስናው መምጣት አይችልም። የግድ ወደ ንግስናው የሚመጣው ማን ሲለቅ ነው? ሳኦል እስኪለቅ። ሳኦል ከለቀቀ በኋላ ነው መጥቶ order ያደረጉት ዳዊት። ከዛ ዳዊት ለረጅም ዘመን በኢየሩሳሌም መሃል በእስራኤል ርስቶች መሃል የተቀመጠችው ጽዮንን መያዝ አለብኛል፣ ተይዛ የነበረችዋን ከተማ። ዛሬ አንድ ነገር ልንገር፣ እግዚአብሔር ተናግሯችሁ አይምሯችሁ የተያዘ፣ እግዚአብሔር ተናግሯችሁ ጤናችሁ የተያዘ፣ ኩላሊታችሁ የተያዘ፣ ኢኮኖሚያችሁ የተያዘ፣ ትዳራችሁ የተያዘ፣ ሰላማችሁ የተያዘ በጌታ ኢየሱስ ስም ዛሬ ይፈታል። ማርቆስ ምዕራፍ 5 ቁጥር 4 ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር፣ ዳሩ ግን ሰንሰለቱንም ይበጣጥስ ይበጣጥስ እግሩንም ብረቱን ምን ያደርግ ነበር? ይሰባብር ነበረ። ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊት ቀን በመቃብር በተራራ ሆኖ ይጮህ ነበረ። ሰውነቱም በድንጋይ ምን ይለበ ይቧጭር ነበረ። ቁጥር 6 ኢየሱስም ከሩቅ ባየ ጊዜ ሮጦ ሰገደለት። ጌታ ኢየሱስ ተሻግሮ ሲመጣ ቁጥር 4 ላይ ብዙ ጊዜ እጁና እግሩ በምን ይላል? በሰንሰለትና በእግር ብረት ምን ብሎ ታስሮ የሚገርም እኮ ነው። አንድ ትንቢት ልንገራችሁ በዚህ መሃል ተሻግሮ ያድናቸዋል። እጃችሁ ከፍ አድርጉና ተሻግሮ ያድነኛል በሉ። የሚገርም ነው። አድምጡኝ። ይሄ ሰው ሰው የለውም። ይሄ ሰው ቤተሰቡ ከርቶታል። ይሄ ሰው ስጋ አባቱ እናቱ ረስቶታል። የት ነው የሚያድረው? መቃብር ሰፈር። የት ነው የሚውለው? ተራራ ራስ ላይ። የሚገርም ነገር ነው። ይሄ ሰው ባለበት መንገድ ማን ወንድ የተባለ ማለፍ አይችልም። ከባድ መንፈስ፣ ሌጌል የተባለ መንፈስ አለበት። አደገኛ መንፈስ አለበት። ለዚህ በዚህ ሰው መንገድ ማንም ሊያልፍ አልቻለም። ልስን ወደ እናንተ ላምጣ። ጠላት እንደዚህ ቁልፍ እንደዚህ ሰንሰለት ቢዝነሳችሁን ያሰረ፣ አይምሯችሁን ያሰረ፣ መማር ያልቻላችሁ፣ በሱስ የታሰራችሁ፣ በሲጋራ ሱስ፣ በሺሻ ሱስ፣ በጋንጃ ሱስ፣ በተለያየ አይነት ሱስ፣ በሌዝቢያነት፣ በሶዶማዊነት፣ በርኩሰት፣ በተለያየ ሰንሰለት ሰይጣን ነገያችሁን ያሰረ፣ በዚህ ሰው ከተማ ሊድን፣ ከተማ ሊድን፣ ሀገር ሊድን፣ ህዝብ ሊድን ኢየሱስ ተሻግሮ መጣ። ዛሬ እንደዚህ ነው የሚላችሁ፣ እድሜ ያስቆጠረ በቁም ያሰራችሁ፣ የቁም እስረኛ ያደረጋችሁ፣ አንዳንዱን የቁም እስረኛ አድርጎታል። አንዳንዱን ደግሞ ታማኝ እስረኛ አድርጎታል። ጠዋት ይወጣና ማታ የሚገባ እስረኛ አድርጎታል። ዛሬ የናዝሬቱ ኢየሱስ ሊፈታ ይመጣል።
ዛሬ የናዝሬቱ ኢየሱስ ሊፈታሽ ይመጣል። ይታያችኋል እኮ እንደታሰራችሁ፣ እያመለካችሁ የታሰራችሁ፣ እየዘመራችሁ የታሰራችሁ፣ እየሰበካችሁ የታሰራችሁ፣ ትንቢት እያመጣችሁ የታሰራችሁ፣ እየሰበካችሁ የታሰራችሁ፣ በስንፍና የታሰራችሁ፣ በኃጢአት የታሰራችሁ፣ በርኩሰት የታሰራችሁ፣ በሐሜት በውሸት የታሰራችሁ ዛሬ የናዝሬቱ ኢየሱስ ይፈታችኋል። ቀን ቆጥሮ ስለመጣ፣ ማዕበሉን አልፎ ስለመጣ፣ ወጀቡን አልፎ ስለመጣ ጌታዬ ምስክሬ ነው ምላችሁ፣ በዚህ screen የምትከታተሉ እጃችሁ ላይ ያለ ሰንሰለት፣ እግራችሁ ላይ ያለ ብረት ዛሬ ማታ ይሰበራል። ይሄ የእናንተ ቀን ነው። መቼ ነው የምፈታው? ከታሰርኩ 20 ዓመት ሆነኝ፣ ከታሰርኩ 30 ዓመት ሆነኝ፣ ከታሰርኩ 40 ዓመት ሆነኝ። ልጄ ከታሰረ ቆየ እኮ፣ ከዩኒቨርሲቲ ጎደለ፣ ከሆነ ከሆነ እግዚአብሔር እንደዚህ ይላቸዋል፣ እፈታችኋለሁ፣ እፈታችኋለሁ። እኔ ለጠራኋችሁ ነገር እለያችኋለሁ። እኔ የተናገርኳችሁን ነገር ትይዛላችሁ። አንድ ሰው እስኪ እፈታለሁ ይበለ። ይህን ሰንሰለት ቁልፉን ስከፍት የብዙዎቻችሁ ጤናችሁ ይከፈታል፣ የተዘጋ በር ይከፈታል። ይህንን ቁልፍ ስከፍት የዚህ ብላቴና እጅ ላይ ያለውን ሰንሰለት እመኑ። መንፈሳዊ ዓለም ላይ ሴጣን ነገሯን አስሬያለሁ፣ አገልግሎቷን አስሬያለሁ፣ ጤናዋን አስሬያለሁ፣ ሕይወቱን አስሬያለሁ፣ በረከቱን አስሬያለሁ፣ ቅባቱን አስሬያለሁ ያለው ሁሉ ይህንን ሰንሰለት ከዚህ ልጅ ላይ ስፈታ ለአንዴና ለመጨረሻ ዘመናችሁ ይፈታል፣ ቢዝነሳችሁ ይፈታል፣ ሕይወታችሁ ይፈታል። አንድ ሰው ጮኾ አሜን ይበለ። ኢየሱስን ባየ ጊዜ ሮጦ ሰገደለት። እጁም ላይ አለ፣ እግሩም ላይ አለ። ብረቱና ሰንሰለቱ ምን አለ ይላል? ተፈታ እንደሚል በኢየሱስ ስም አሁን ልፈታ ነው። እኔ ይህንን ቁልፍ ስፈታ፣ ይህን ሰንሰለት ሲፈታ የእናንተ ጤንነት ይፈታል፣ የእናንተ ቢዝነስ ይፈታል፣ የእናንተ ሰላም ይፈታል፣ ጠላት የያዘው ነገር ይፈታል፣ በቤተሰብ የመጣ መርገም ይፈታል፣ ኑሯችሁ ይፈታል፣ ዘመናችሁ ይፈታል፣ ዘራችሁን የያዘ ይፈታል፣ እባቡ ይፈታል፣ ዘንዶ የያዘው ይፈታል፣ ድግምት መተት የያዘው ይፈታል፣ አይምሯችሁ ይፈታል፣ ቢዝነሳችሁ ይፈታል፣ አገልግሎት ይፈታል። ከዚህ በኋላ እርምጃ ይፈታል። አሜን በሉኝ እሺ። ይፈታል። አንድ፣ ሁለት፣ ሶስት፣ በጌታዬ በኢየሱስ ክርስቶስ ስም ነገራችሁ ተፈቷል፣ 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 ተፈቷል። እዩኝ፣ እዩኝ፣ እዩኝ። መንፈስ ዓለም ላይ እዚህ ቤት ያላችሁ የጌታዬ ቤተሰቦች ስሙኝ። መንፈስ ዓለም ላይ አንድ ነገር ሆኗል። እድሜ ሙሉ እጃችሁ ላይ የተቀመጠ፣ እግራችሁ ላይ የተቀመጠ፣ ቤተሰባችሁ ላይ የተቀመጠ፣ ዘር ማንዘራችሁ ላይ የተቀመጠ የዛገ ሰንሰለት፣ የቆየ ችግር፣ የቆየ ሰንሰለት፣ እድሜ ያስቆጠረ ሰንሰለት ዛሬ ካንተ ላይ ተፈታ። ወደ አልዓዛር መጣና እንደዚህ አሉ፣ ፍቱት፣ አትንኩት፣ ይሂድ እንዳለ እግዚአብሔር እንደዚህ ይላቸዋል። 2010 ደጋሚ እያየ፣ አስማተኛ እያየ፣ ሟርተኛ እያየ፣ ምቀኛ እያየ ዛሬ ተነብያለሁ፣ የመፈታት ዓመት ይሆንላችኋል። ኑሯችሁ ተፈታ። አሜን ብላችሁ ውሰዱ። ቢዝነሳችሁ ተፈታ። እግዚአብሔር ያላችሁ ትይዛላችሁ፣ የተናገራችሁ ትይዛላችሁ። አንድ ሰው ጮኾ አሜን ይበል። መድረስ የምትፈልጉት ቦታ አይናችሁ አይቶታል፣ መንፈሳችሁም ያውቀዋል። ግን ወደዛ level እየሰማችሁ ነው። ንጉሥ ሄሮድስ ጴጥሮስን ለምን አሰረው ብትሉ፣ ጴጥሮስ ተይዞ ይሄ ወንጌል መገታት አለበት፣ በሚሄደው ፍጥነት ከሆነ ኢየሩሳሌም already the whole ዓለም በወንጌል መጥለቅለቋ ስለሆነ ይሄ ሰውዬ መታሰር አለበታል።
የወንጌል ፊተውራሪ ነው፣ ፊተኛ ሰው። አድምጡኝ። ዛሬ አድብቷችሁ ነገራችሁን ያሰረ፣ ከተለቀቀች የእሷ ፋይናንስ ከተለቀቀ ወንጌል ይሄዳል ብሎ ተቆጭቶ ያሰረ፣ እሱ ከተለቀቀ በቃ የብዙዎች አባት ይሆናል ብሎ ስላየ፣ እሱ በቃ እሱ የሆነ ከዚህ የሆነ በሽታ ከለቀኩት፣ የሆነ ከኑሮ ክፍተት ከለቀኩት አይያዝልኝም፣ በቃ አናቴን ይቀጠቅጠዋል፣ እስራኤል ያፈርሰዋል፣ መንግስቴን ያፈርሰዋል ብሎ ተቆጭቶ ያሰረ ዛሬ ወገቡ ይወጋል። መንፈስ ዓለም ላይ ብዙ ሰውን እያየው ነው። ይኸው አንዳንዱ አይምሮ ተይዟል፣ ማስተዋሉ ተይዟል፣ ማጥናት እንዳይችል፣ መማር እንዳይችል፣ መስራት እንዳይችል። ዛሬ ማታ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ እንደዚህ ሰንሰለት ነገራችሁን ይፈታዋል። ነገራችሁን ይፈታዋል። ነገራችሁን ይፈታዋል። እስቲ እጃችሁ ከፍ አድርጉና ነገሬ ይፈታል በሉ። ነገሬ ይፈታል በሉ። ኢየሱስ ማቴዎስ 21 ላይ ያችን ውርንጭላ ፈታችሁልኝ ማንም ምን ያላለባት ውርንጭላ ምን አርጉልኝ፣ ፈታችሁ ምን በሉልኝ፣ ምን ሊልባት? ከዚህ በኋላ ገራው አይቀመጥብህ፣ ሰባኪ አይቀመጥብህ። ከዚህ በኋላ ያለ እግዚአብሔር እውቅና አንቺ ላይ ምንም ነገር አለመከናወን አይቀመጥብሽም። በሽታ አይቀመጥብህም። የሰው ሟርት አይቀመጥብህም። የሰው ስንፍና አይቀመጥብሽም። ያመነ ሰው ካለ ጮኾ አሜን ይበለኝ። እስኪ አይቀመጥም።